ምግባር አንድ የጥናት መስክ ሲሆን ትኩረት የሚያደርገው ሰዎች ምን ማድረግ እንደሚጠበቅባቸው፣ ትክክለኛ የሆነው ተግባር ወይም መልካም ምግባር የትኛው እንደሆነ የሚያመላክትና በሰዎች ሁለንተናዊ እንቅስቃሴ ውስጥ ትክክለኛ የሆነውንና ያልሆነውን፣ ጥሩውንና መጥፎውን ለይቶ የሚያጠና ማኅበራዊ ሳይንስ ነው። አንድ ሰው ከሌላ አካል ጋር ያለው ግንኙነት ገንቢ ወይም አፍራሽ መሆን አለመሆኑ ከሚገለጽባቸው እውነቶች አንዱ ነው። ለመሆኑ ይህ የሰው ልጅ ማንነት በእጅጉ የሚወስነውና ስነ ምግባር በሚል ቃል የሚታወቀው ጽንሰ ሐሳብ ራሱ ምንድን ነው? የሰው ልጅ ስነ ምግባር ቀረጻ ከየትኛው የዕድሜ እርከን ይጀምራል? እስከ የትኛው ዕድሜ ድረስስ ይዘልቃል? የዘርፉ ምሁራን እንዲህ ይገልጹታል።
እንደ ሲግመንድ ፍሮይድን አይነት ሊቅ ወስደን አመለካከት ወስደን ብንመለከት 7-8 ዓመት ላይ እኮ የኛ ማንነት መሰረቱ ተጥሏል ነው የሚለው። ሀብታሙ 50 ዓመት 60 ዓመት ሆኖ የሚገጥመው psychological የሆነ ችግሩ እንኳን መሰረቱ የተጣለው መቼ ነው? እዛ 7 6 5 4 ላይ ነው።
የሕፃናት የእድገት ደረጃዎች ወይም የዕድሜ ክልሎችና አስተዳደጋቸው በቀሪ ዘመናቸውና ሕይወታቸው ላይ የሚኖረው አንደምታ ረቂቅ ነው። የሕፃናት አእምሮ የእናትና የአባቶቻቸውን አሊያም አሳዳጊዎቻቸውን እያንዳንዷን ድርጊትና ንግግር በንጹሕ አእምሯቸው እንደ ማህተም አትሞ የማስቀረት ኃይል አለው። በአስተዳደጋቸውም ላይ ሆነ በወደፊት ማንነታቸው ላይ የማይደበዝዝ አሻራ ጥሎም ያልፋል። ይህ ሁኔታ በበጎም ይሁን በአፍራሽ መልኩ የሰው ልጅ ስነ ምግባር የሚወስነው በምን አይነት ሁኔታ ነው? የቤተሰብ፣ የአካባቢ ማህበረሰብ፣ የተማሪ ቤት ተጽዕኖ፣ የሕፃኑ ወይም የሕፃኗ የዘር ግንድ፣ ሕፃኑ ወይም ሕፃኗ ተወልደው ያደጉበት አካባቢ ወይም ስነ ምህዳር ተጽዕኖ እንዴት ይገለጻል?
የፈቀደውን ቤተሰብ የምግብን፣ መጠለያ፣ የትምህርት መሳሪያዎች፣ መዝናኛ ምን የሚያስፈልገውን ቤተሰብ ያቀርባል በአግባቡ። እንግዲህ ያንን ያገኛሉ ወይ? አንድ። ሁለተኛ ትምህርት ቤት ውስጥ እንደዚሁ ተገቢ የሆነ በአቅም አገር ያደራጀችው ትምህርት ቤት ያዘጋጀውን ትምህርት በአግባቡ ይማራል ወይ? አዎ ይማራል። የትምህርትን የረፍት ጊዜያቸውን በአግባቡ ተስማሚ በሆነ ቦታ የሚያዘወትሩ የሚያጠፉ ናቸው ወይ? ልጆች ደግሞ በትምህርት ቤትም በቤተሰብም ሐሳባቸውን ፍላጎታቸውን በአግባቡ የሚገልጹበት ነው ወይ? ይህንን አዎ እያልን ከሄድን በቃ ይሄ ጥሩ አቅጣጫ ነው፣ ጥሩ አያያዝ ነው ለማለት ፈልጌ ነው። የማህበራዊ ግንኙነት ራሱ ከልጆች ጋር ጓደኝነት ሲፈጠርም ገደብ ያለው ልክ ያለው ነው ወይ? ምክንያቱም ቅድም እንዳነሳሁኝ ልጆችን፣ ወጣቶችን ሌሎች ልጆች ግፊት ተጽዕኖ ያደርጋል። ከቤተሰብም የበለጠ ከመምህራንም የበለጠ ግፊት ሊያደርግ ሊያሳስታቸው ያለውን አቅጣጫ ሊያስይዝ ስለሚችል፣ ስለዚህ ቤተሰብ የተወሰነ ያህል ክትትልና ከማን ጋር ነው የሚውሉት፣ ምን ቦታ ነው የሚውሉት፣ ምን ቦታ ነው የሚጫወቱት፣ እንዲህ የሚለውን ደህና የሚመለከቱት ከሆነ እና የራስ በራስ መተማመን ባህሪ የሚያሳዩ ከሆነ የተወሰነ ያህል በማህበራዊ ስፖርታዊ እንዲህ ውይይት እንዲህ በሚመስሉ ጉዳዮች ላይ የሚሳተፉ ከሆነ ቢሳተፉ ይሄ ጥሩ ነው።
እንደ መስኩ ሙያተኞች ሳይንሳዊ ትንተና የሕፃናት ወይም የልጆች አስተዳደግ ሁኔታ ሕፃናቱን በመልካም ስነ ምግባር የታነጹ ወይም ገና በለጋ ዕድሜያቸው ብልሹ ምግባር የተጠናወታቸው ሆነው እንዲያድጉ ያስገድዳቸዋል። የስነ ምግባር ጉድለት በተለይም ስግብግብነት፣ ራስ ወዳድነት፣ አድሎና የንቅዘት አስተሳሰብ ገና በለጋነት ዕድሜ እንዴት ሊከሰት ይችላል? መገለጫዎቹስ ምንድን ናቸው? እንዴትስ መከላከል ይቻላል?
ደረጃዎች ይለያይ እንጂ ከትንሿ ምን እንበል ይሄ መደባደብን ወይ የሰውን ዕቃ ነጥቆ መውሰድን ወይ መረበሽን ወይ መማታትን እንዲህ ጀምረን ካየን የሚገርም ከታች እንደው አራት ክፍል በአራተኛ ዓመቱ በአምስተኛ ዓመቱም እንዲህ ያለ ነገር ሊኖር ይችላል። የአንደኛ ክፍል ተማሪዎች ሊኮርጁ ይችላሉ። የጓደኛቸውን ሊሰርቁ ይችላሉ። ቤትም ፍራንክ ወስደው ሊዋሹ ይችላሉ። የ7 ዓመትም የ5 ዓመትም እንዲህ። ስለዚህ መሰረቱ እንደው እንዲህ ነው ብሎ ባይቆረጥም አይ አንደኛ ክፍል ከመግባታቸውም በፊት እንዲህ ያለ ችግር ሊኖር ይችላል። እና በህፃንነት በራሱ በ5 ዓመትም 4 ዓመትም 6 ዓመትም አለ ፈጠን ያሉ ልጆች አሁን በ5 ዓመት ብዙ የሚያውቁ አሉ። ሌላው ደግሞ እንደው ዘገም ያለው ቀስ ያለው 6 ዓመት ላይ ሊደርስበት ይችል ይሆናል። እና ለማንኛውም ምንድን ነው የእነዚህ ችግሮች early ነው የሚጀምረው እና ለዚህ እንደው ከ kindergarten አካባቢ ጀምሮ መመልከቱ ማሰቡ ጥሩ ይመስለኛል።
ሕፃናቱ ተወልደው የሚያድጉበት ማህበረሰብ አኗኗር፣ ስነ ምህዳር፣ የአመጋገብ ስርዓትና የዘር ምንጭ የሕፃናቱን የወደፊት ማንነት ከሚወስኑት አበይት ሁኔታዎች ውስጥ ተጠቃሽ ናቸው። ባህላዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ እሴቶች የሕፃናቱን የወደፊት ዕጣ ፈንታ ሊወስኑ የሚችሉበት ሰፊ ዕድልም አለ። ታዲያ በዚህ ሁሉ ውስብስብ የሕይወት ውጣ ውረድ ውስጥ ሕፃናትን ማሳደግ እጅግ ከፍተኛ ጥንቃቄ እንደሚሻ ልብ ይሏል። ትልቁ አደራና ኃላፊነትም በቅድሚያ በእናትና በአባት አሊያም በአሳዳጊና በጠባቂ ላይ ያርፋል። የአካባቢ ማህበረሰብ፣ ትምህርት ቤቶችና መንግስትም ኃላፊነታቸውን በየደረጃው ይወስዳሉ። የነገይቱን አገር ተረካቢዎች በጥንቃቄ የመቅረጽ ሥራና ኃላፊነት ትኩረትና ጥንቃቄ የሚሻ ታላቅ አደራ ነው። እናስ የሕፃናቱ ወይም የልጆቹ ስነ ምግባር እንዴት ይገንባ? በቅድሚያ የወላጅ፣ የአሳዳጊ ወይም የቤተሰብ ሚና ምን መሆን አለበት?
ዋናዎቹ ወላጆች ናቸው። ቤተሰቦች፣ አሳዳጊዎች፣ በቃ ልጆችን የያዙት አካላት ዋናዎቹ ናቸው ብለን እናምናለን። ምክንያቱም እኛም ብትወስደን በሳምንት አንድ ጊዜ ነው ልጆች የሚያዩን። ትምህርት ቤትን ብትወስድ ትምህርት ቤት ያለው ጊዜ ይታወቃል። ትምህርት ቤት በጣም በ mass ነው ልጆችን የሚያገኘው። አንድ ክፍል ሙሉ አንድ አስተማሪ ነው የሚያገኘው። ወላጅ ጋርና አሳዳጊ ጋር ስትመጣ ግን በጣም ረጅም ጊዜና በብቻህን ልጅህን ታገኘዋለህ። ስለዚህ በጣም ኃላፊነቱ ያለበት ወላጅ ላይ ነው። ወላጆች በጣም ልጆቻቸውን ከምንም በላይ እንደሚወዱ ይታወቃል። ልጆቻቸው በጣም ጥሩ ልጆች እንዲሆኑ ይመኛሉ። ትላልቅ ሰዎች እንዲሆኑ ይመኛሉ። አጭበርባሪ እንዲሆኑ አይፈልጉም። ግን ደግሞ ያንን ለማድረግ ምን ማድረግ እንዳለባቸው ላያውቁ ይችላሉ። መሰራትና ትልቅ ትኩረት ማድረግና invest ማድረግ ካለብህም ልጅህ ጋር ነው invest የምታደርገው። እንደ ወላጅም ስትሆን invest ማድረግ ያለብህ ልጅ ጋር ነው። ካደገ በኋላ አይደለም invest ልታደርግለት። አንዴ ከተበላሸ በኋላ የምትሰጠው ነገር በሙሉ የበለጠ የሚያበላሸው ሊሆን ይችላል። ስለዚህ መሰራት ካለበትም ልጅነት እድሜያቸው ላይ ነው ብዬ አስባለሁ።
ቤት ሊገነባ ይችላል። Yes። መምህር ሊቀጠር ይችላል። Yes። ተማሪ ሊመዘገባል። Yes። መጽሐፍን ሊቀርብ ይችላል። Yes። ትምህርት ማለት ግን እሱ ብቻ አይደለም። ግቢው አጥር ለጥቃት የተጋለጠ ነበረ ወይ? ንግድ ቤቶች በዙሪያ አለ ወይ? ሱቅ አለ ወይ? ነዋሪዎች አብረው ይኖራሉ ወይ? ይሄ ነው አሁን ትምህርት ማሻሻያ ፕሮግራም ሲባል ማለት ነው። ይሄ ሁኔታ ካልተመቻቸ የመማር ማስተማሩ ጤናማ አይሆንም። ውሻ አብሮ የሚኖር ከሆነ፣ ከብቶ አብሮ የሚኖር ከሆነ፣ ጭስ ቤቶች እዛ የሚኖር ከሆነ፣ ጠላ ቤት አብሮ የሚነገር ከሆነ፣ ድራፍት ቤት እና ጃምቦ ቤቶች እዛ ቁጭ የሚል ከሆነ እንዴት አድርገህ ነው ተማሪ የምታስተምረው?
የሥነ ዜጋና ስነ ምግባር ትምህርት በየደረጃው ባሉ የትምህርት ክፍሎች እንዲሰጡ በሚል መንግሥት በሥርዓተ ትምህርት ውስጥ እንዲካተቱ አድርጓል። የሥነ ዜጋና ስነ ምግባር ትምህርት ዓላማ መጪው ትውልድ በጠንካራ ስነ ልቦናዊና ማኅበራዊ እሴቶች የታነጸ ምስጉን ዜጋ እንዲሆን ማብቃት ነው። ትምህርቱ በኢትዮጵያ ሥርዓተ ትምህርት ውስጥ ከተካተተ ወዲህ በተማሪዎች የሥነ ምግባርና የዜግነት እሴቶች ላይ የፈጠረው ጉልህ ሚና ምንድን ነው? ለመሆኑ ይህ የትምህርት አይነት ከየትኛው የትምህርት ደረጃ ይጀምራል? በየትኛው የትምህርት ደረጃስ ያበቃል? በተማሪዎች ስነ ምግባርና የአገር ፍቅር ስሜት ላይ ያሳደረው ተጽዕኖስ ምን ያህል ነው?
ዝም ብሎ ካነበብኩት እንዲሁ casually ከምናየው የተወሰነ ያህል እንደው አስተዋጽኦ positive direction የያዘ አዎንታዊ የሆነ አቅጣጫ የያዙ ውጤቶች እንደው እንድምታ እንዳለ ነው የሚሰማኝ። ፌዴራል ጉዳዮችን፣ የትምህርት ሚኒስቴርን፣ ጸረ ሙስና ኮሚሽንን የእነዚህንም ሶስቱም እንደው የሚቀናጁበትም ተደጋግፈው ሁለቱም ሶስቱም ሊሰሩ ይችላሉ። ትልቅ አገር ነው፣ ብዙ ህዝብ ነው ያለን፣ 100 ሚሊዮን ህዝብ ያለበትና diversity ው ብዝሃነቱ በጣም ሰፊ ነው። ስለዚህ ሶስቱ መስራታቸው ምንም ችግር የለኝም። ግን የሚቀናጁበት የሚነጋገሩበትና ስለ ሰላም ትምህርት እንበል peace education የምንለው ማለት ነው፣ ወይም culture of peace የሰላም ባህል መዳበርን በተመለከተ ግጭትን፣ ልዩነትን፣ መደራደርን፣ ችግር መፍታትን እንዲህ በሚመስሉ ጉዳዮች ተነጋግረው አንተ በዚህ በኩል እንዲህ ብትሰራ፣ እኔ ደግሞ በዚህ ብሰራ፣ ይህን እንዲህ በመባባል ቢሰራ ጥሩ ይመስለኛል። ምክንያቱም ቢያንስ የሁለቱም የሶስቱም የሁለቱ በተለይ material ኦች ራሳቸው ጽሁፎቹ አሉኝ በተለያዩ ምክንያቶች ያገኘኋቸው እና ለዚህ የሚሰራው ስራ ጥሩ ነው፣ ጥሩ ነው። ግን እንደው በጣም ጥሩ ቢሆን፣ እጅግ በጣም ጥሩ ቢሆን እንፈልጋለን። ይሄ የ material ኡም ዝግጅት ምን ላይ ነው ማትኮር ያለብን የሚለውን፣ በተለይ አቀራረቡ እንዴት ነው? ልክ እንደ ታሪክ ትምህርት፣ እንደ ጂኦግራፊ፣ እንደ ሳይኮሎጂ ነው መቅረብ ያለበት አይደለም ነው የኔ እንትን። አሁን በቡድን የሚሰሩ ነገሮች አሉ። ተማሪ ተኮር ሆኖ እርስ በራሳቸው እየተነጋገሩ የሚሰሩት ነገር አለ። ሚናቸውን እየለወጡ role play እንደማድረግ ማለት እንደዚህ የሚሰራ አለ። እንዲህ እንዲህ ዘዴዎችን ቢጠቀሙ።
ሀገር በጠንካራ መሰረት ላይ እንዲገነባ አዲሱ ትውልድ በትምህርት የታነጸ መሆን አለበት። ነገር ግን የቱንም ያህል እውቀት፣ ክህሎትና ልምድ ቢኖር መልካም ስነ ምግባርና የሀገር ፍቅር ከሌለ በአሸዋ ላይ መሰረቱ እንዳደረገ ቤት በቀላሉ መናዱ አይቀርም። የሀገር ሕልውናም አደጋ ላይ ይወድቃል። ለዚህም ነው መንግስትና ሕዝብ ለጉዳዩ ከፍተኛ ትኩረት የሰጡት።
በትምህርት ቤታችን ብዙ ክበባቶች አሉ። በነዛ ክበባቶች ስር ብዙ ተማሪዎች አሉ። እዛ ክበብ ውስጥ ስለ ምግባርና ስለ ሙስና የተለያዩ ስልጠናዎች ይሰጣሉ። የተለያዩ ድርጅቶችም እዚህ እየመጡ ለተማሪዎች ስልጠና ይሰጣሉ። ያው ስነ ምግባር ከቤት ቢጀምርም ከትምህርት ቤት ደግሞ የበለጠ ስነ ምግባር እናገኛለን። የትምህርት ቤቱ ተማሪዎች አሉ፣ የትምህርት ቤቱ ማህበረሰባት አሉ። ከነዚህ የተለያዩ ስነ ምግባሮች ስለምናገኝ የበለጠ ከዚህ ብዙ ትምህርቶችን እናገኛለን።
ተማሪዎቹ ይህን አሉ። የተማሪዎቹ ወላጆች፣ አሳዳጊዎችና ቤተሰቦች እንዲሁም መምህራን የሥነ ዜጋና ስነ ምግባር ትምህርቱ በሕፃናትና በታዳጊዎቹ አስተሳሰብና ባህሪ ላይ ያመጣውን ለውጥ እንዴት ይገልጹታል?
ከኛ ተሞክሮ ስናየው አንደኛ ነገር መጀመሪያ ለልጆች ግንዛቤ መፍጠር። እኛ አሁን በስነ ዜጋና ስነ ምግባር ክበብ ግንዛቤ ይሰጣቸዋል። ሚኒ ሚዲያ ላይ ፓርላማችን የሚባል አንድ ፕሮግራም አለ፣ በሳምንት የሚቀርብ ማለት ነው። እዛ ላይ አሁን ትምህርት ቤቱ የተማሪዎች መተዳደሪያ ደንብ አለው። በተማሪዎች ፓርላማ ይወጣ ማለት ነው። ያ ደንብ ይነበብላቸዋል። የተማሪዎች ፍርድ ቤት አለ። ተማሪዎች ራሳቸው በራሳቸው የሚዳኙበት የችሎት ስርዓት አላቸው። ስለዚህ ጥፋተኛ እንኳን ተማሪ ቢገኝ በየሳምንቱ አርብ አርብ ዳኝነት ይሰጠዋል ማለት ነው። እዛው እየተቀጣ እየታረመ ይሄዳል። ሌላው የተማሪ ፖሊሶች አሉ። ስነ ምግባርን የሚከታተሉ፣ እነዚህ የሚሰዳደቡ፣ አንዳንድ አጓጉል ነገሮች የሚያሳዩ ተማሪዎች የሚቆጣጠሩ የተማሪ ፖሊሶች አሉ። አንድ እሱ ነው። ሁለተኛ ነገር የትምህርት ቤቱ አመራር ለተማሪ ስነ ምግባር ትኩረት ሰጥቶ ይሰራል። በየቀኑ ያላቸውን ነገር እንከታተላቸዋለን። በሚኒ ሚዲያም ይሁን በምንም በምንም ክፍል ራሱ ገብተን በመምከር፣ አንዳንድ ጥፋቶችንም ሲያዩ አምጥተን እርምት የመስጠት፣ ወላጅ ጠርተን የማነጋገር ነገር እሱን ነገር ስለምንሰራ መምህራንም የትምህርት ቤቱ አመራሮች በጋራ በተማሪዎች ስነ ምግባር ለማሻሻል ስለምንሰራ ደግሞ ተማሪዎችን በ system መያዝ ነው። አሁን እኛ ጠዋት ይህንን የጥናት ፕሮግራም ስንዘረጋ የአርፋጅ ተማሪ ቁጥር 0 ደረሳለን። ምክንያቱም ለማጥናት ሲሉ ይመጣሉ። በፊት የመንጠባጠብ ነገር ነበረ፣ ቶሎ አይመጡም ነበር። ቢያንስ ከሰንደቅ ዓላማ በኋላ ይመጡ ነበረ። አሁን ግን ያቺ ጥናት ስላለች ሁሌ ጧት ጧት እናጠናለን ብለው ይላሉ። መምህር ገብቶ ነው የሚያስጠናው። ያችን ጥናት እንዳታመልጣቸው ስለሚፈልጉ ምን ያደርጋሉ ማለት ነው፣ በጊዜ ይመጣሉ። ያ ነገር ምን ሆነ፣ የሰዓት መሸራረፍን ቀነሰልን ማለት ነው። በዚህ ደረጃ ነው እኛ አሁን በተማሪዎች ላይ ለውጥ እያመጣን ያለ ነው ብዬ ነው የማስቀምጠው።
የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን ምግባረ ብልሹነትን፣ ሙስናንና ንቅዘትን የሚጠየፍ ትውልድ ለማፍራት ከፍተኛ ጥረት እያደረገ ይገኛል። ኮሚሽኑ ራዕዩንና ተልዕኮ ለማሳካት የሕፃናት ታዳጊዎችና የወጣቶች ስነ ምግባር ግንባታ ላይ መጠነ ሰፊ ዕቅዶችን ነድፎ አመርቂ ሥራዎችን እያከናወነ ይገኛል። ዓላማውን ማሳካት ይችል ዘንድ ኮሚሽኑ ልዩ ልዩ የመገናኛ ዘዴዎችን እየተጠቀመ ይገኛል። የኤሌክትሮኒክስና የህትመት ውጤቶች፣ ሕዝባዊ ስብሰባዎች፣ ትምህርት ቤቶችና የትምህርት ቤቶች ሚኒ ሚዲያ ክበባት እንዲሁም ሌሎች አማራጮችንም እየተጠቀመ የትምህርትና መረጃ አገልግሎቱን አዝናኝ በሆነ መልኩ እያዳረሰ ይገኛል። ለመሆኑ ኮሚሽኑ የትውልድ ስነ ምግባር ግንባታን መሰረት በማድረግ ቤተሰብና ትምህርት ቤቶች ላይ ያተኮረው ለምንድን ነው?
ወላጆች አብዛኛውን ሰው ልጆቻቸው ቤተሰብ እነሱ ጋር ነው የሚውሉት፣ እነሱ ጋር ነው የሚኖሩት። ከዚያ ቀጥሎ ትምህርት ቤት ነው። ስለዚህ እዚህ ትምህርት ቤትም ጋር ያላቸውን ግንኙነት ስለ ልጆቻቸው ስነ ምግባር ሁኔታ፣ ስለ ልጆቻቸው ባህሪ ጉዳይ ከመምህራን ከትምህርት ቤቶች ጋር በቅርብ ማየት መከታተል አለባቸው። ይህን የሚያደርጉት ለእያንዳንዱ ሰው ትልቁ ሀብቱ ልጁ ስለሆነ ነው። ማንም ሰው ልጁ ውጤታማ እንዲሆንለት ይፈልጋል። ይህን ውጤታማነት ግን ዝም ብሎ አይመጣም። አንድ ችግኝ እንተክላለን፣ እንኮተኩታለን፣ ውሃ እናጠጣለን፣ በየጊዜው ጸረ ተባይ ሲያጋጥሙ እንረጫለን። ሌሎች ነገሮች ሁሉ እየተንከባከብን ነው ብርቱካን ጥሩ ብርቱካን የሚመጣው፣ ጥሩ ማንጎ የሚወጣው እንደሱ ነው። ስለዚህ ልጆቻችንን ውጤታማ እንዲሆኑ ከተፈለገ ከመጀመሪያው ጀምሮ ውጤቱ ፍሬው እስኪፈራ ድረስ የመንከባከብ ኃላፊነትን፣ የመከታተል ኃላፊነትን፣ መስመር የማስያዝ ኃላፊነትን፣ ይሄን ለማድረግ ግንኙነት ከሚፈጥሩበት አካልም የቅርብ ግንኙነት መፍጠር፣ የልጆቻቸውን ስነ ምግባር ማነጽ አለባቸው። ይሄ ለሌላ ሰው የሚሰጥ የቤት ስራ አይደለም። የኔ ልጅ ስነ ምግባር ማነጽ በቀዳሚነት የኔ ስራ መሆኑን ማወቅ አለብኝ። ስለዚህ ወላጆች፣ ማህበረሰቡም፣ ትምህርት ቤቶችም ድርሻ አላቸው። በመሰረታዊነት ግን ዋነኛው ድርሻ ያለው ወላጆች ጋር መሆኑን መግለጽ የምፈልገው። ስለዚህ ይህን ኃላፊነታቸውን በትክክል ቢወጡ ከሙስና ጥቃት ይድናሉ፣ ከብልሹ አሰራር ጥቃት ይድናሉ። በልጆቻቸው ማፈር ቀርቶ መኩራት ይጀምራሉ።
ኮሚሽኑ በመላው አገሪቱ በሚገኙ ትምህርት ቤቶች ትምህርቱን ተደራሽ ለማድረግ መጠነ ሰፊ ዘመቻ ላይ ይገኛል። በተለይም በሕፃናት ስነ ምግባር ግንባታ ላይ ቤተሰብና ትምህርት ቤቶች ከፍተኛ ሚና ስለሚጫወቱ በተቋማቱ ላይ ልዩ ትኩረት አድርጓል። ኮሚሽኑ መረጃና ትምህርት በመስጠት እንዲሁም ስነ ምግባር ግንባታ ላይ ያከናወናቸው አበይት ተግባራት የትኞቹ ናቸው?
በሁሉም ትምህርት ቤቶች ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ባሉ የትምህርት እርከኖች የስነ ምግባር ክበባት አሉ። እነዛ ክበባቶች ውስጥ ኮሚሽኑ የተለያዩ የአቅም ግንባታ ስራዎችን የክበቡን አባላት በማሰልጠን፣ የተለያዩ ቁሳቁሶችን በማቅረብ፣ በመደገፍ ይሄ ስነ ምግባርን የማነጽ ስራው የተሳካ እንዲሆን እየሰራ ይገኛል።
ትምህርት ቤቶች ከቤተሰብና ከአካባቢ ማህበረሰብ ቀጥሎ ያሉ የሕፃናትንና ታዳጊ ልጆችን አስተሳሰብ የሚቀርጹ ተቋማት ናቸው። የመምህራንና ተማሪዎች ግንኙነት እንዲሁም ተማሪዎች ከተማሪዎች ጋር ያላቸው ግንኙነትና የተፎካካሪነት መንፈስ በጥንቃቄ ሊያዝ የሚገባው ጉዳይ ነው። የመምህራኑ ባህሪና ስነ ምግባር በታዳጊ ልጆቹና በሕፃናቱ የወደፊት ሕይወት ላይ የሚያሳድረው ተጽዕኖ ከፍተኛ ነው። በተማሪዎች ዘንድ የሚኖር ጤናማ የፉክክር መንፈስ የወደፊት ሀገር ተረካቢ ዜጎችን ለማፍራት ከሚጠቅሙ ዘዴዎች ተጠቃሹ ነው። አዎ፣ ነገሩ ኩረጃ ነው። ትንሹ ሙስናና ዘረፋ። ሳያጠኑ ሳይወጡ ሳይወርዱ የክፍል ጓደኛን መልስ መስረቅ ሌብነት እንጂ ሌላ ምን ስያሜ ሊሰጠው ይችላል? እንዲህ ያለው ተማሪ ታዲያ ያልዘራውን ለማጨድ የሚቋምጥ ነውና ነገ በስራው ዓለም ላይ ሲሰማራ የመንግስትና የሕዝብ ሀብት ለመዝረፍና ለንቅዘት የተጋለጠ ዜጋ የመሆን ዕድሉ የሰፋ ነው። ለመሆኑ ራሳቸው ተማሪዎቹ ስለ ኩረጃ ምን ይላሉ?
በኩረጃ ምክንያት ደግሞ ያ በሚኮርጅበት ጊዜ እያደገ እያደገ ሲሄድ ሌላ በትልቅ ሙስና ሊሰራ ይችላል። ያ ደግሞ በህብረተሰቡ ረገድ ተቀባይነት የለውም።
በእርግጥም ተማሪዎቹ የኩረጃን አስከፊነት በጊዜ ተገንዝበዋል። ይህም ትልቅ የአስተሳሰብ ለውጥ ነው። የተማሪዎቹ ገለጻና አረዳድ ትክክል ነው። በኩረጃ የተገኘ ማርክ ወይም ዲፕሎማ አሊያም ዲግሪ ያለ አግባብ ወይም በዘረፋ እንደተገኘ ሀብት ባለ ንብረቱን እንዳሸማቀቀ ይኖራል። አያኮራም። ሁሌም ማለቂያ የሌለው ውርደት እያከናነበ ይኖራል። ትምህርት ቤቶች የተማሪዎች ስነ ምግባር ቀረጻ ላይ ያላቸው ሚና ከፍተኛ ነው። በተለይ የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን ከትምህርት ቤቶች ጋር ጠንካራ ትስስር መስርቶ መስራት ከጀመረ ወዲህ በትምህርት ቤቶቹ ማህበረሰብ ውስጥ ሙስናና ብልሹ ስነ ምግባር ላይ የአስተሳሰብ ለውጦች እየታዩ እንዳሉ ግልጽ ነው። ለመሆኑ የጉዳዩ ዋነኛ ባለቤት የሆኑ ተማሪዎች ምን ይላሉ?
እኛ የምንማረው አላማ፣ የራሳችን አላማ አለን። ይህ ስንባል ደግሞ ተምረንም አላማችንን ማሳካት አለብን። ማለት በጥሩ ስነ ምግባር ነው ማለት አላማችንን ልናሳካ የምንችለው ማለት ነው። ይህ ደግሞ ለምሳሌ እኔ ተምሬ ጥሩ ደረጃ ላይ ደርሳለሁ ብለን ካሰብን ይህንን ሙስና መቅረፍ አለብን፣ ወደ ኋላ ማስቀረት አለብን። ይህ ኋላ ቀር አስተሳሰብ ነው ሙስናን ብለን ልንዋጋ የምንችለው ማለት ነው።
ተማሪዎቹ ይህን አሉ። በሕፃናትና ታዳጊዎች የሥነ ምግባር ቀረጻ ላይ የኮሚሽኑ እገዛ ምን ያህል ለውጥ እያመጣ እንደሆነ መምህራኑም ምላሽ አላቸው።
ከጸረ ሙስና ኮሚሽን ጋር ያለውን ነገር ስንመለከት ጸረ ሙስና ኮሚሽን ከተቋቋመበት ጊዜ ጀምሮ የሙስናን አደገኝነት አስምሮበት የተንቀሳቀሰ ነው። ለዚህ ደግሞ ዋነኛው መሰረት ነው። በአሁን ሰዓት ከላይ ብንሰራ ሙስና ይቆማል የሚለው እምነት አይደለም ያለው። የሙስና ግን መጀመሪያ እየሆነ ያለው ከታች ነው። የተማሪ ንብረት ከመሰረት ከመኮረጅ ከተለያዩ ነገሮች ይጀምራል። ከዛ ሰልጥነን የመጣነውን ስልጠናዎች እዚህ ተማሪዎቹ ላይ ተግባራዊ ለማድረግ እንሞክራለን። Test ም እናደርጋቸዋለን። እዛ በወሰድነው ደረጃ እዚህ ጋር መተን ለሙስና ምንድን ነው የሚያነሳሳው? ማጣት ነው? የህግ መላላት ነው? ወይንስ የስነ ምግባር ችግር ነው? በእነዚህ ነገሮች ላይ discuss እንዲያደርጉና በቡድንም ሆኖ እንዲከራከሩበት እናደርጋለን።
በትምህርት ቤቶች እየተሰራ ያለው የሕፃናትና ታዳጊዎች ስነ ምግባር ቀረጻ አዲሱን ትውልድ ገና በለጋ ዕድሜው ከሙስናና ምግባረ ብልሹነት የጸዳ ምስጉን ዜጋ ለማፍራት አይነተኛ ሚና እንዳለው ተደጋግሞ ተነስቷል። ኮሚሽኑ ያደረጋቸው ጥናቶች ወይም ሌሎች ተመራማሪዎች የደረሱባቸው ጥናታዊ መደምደሚያዎች ምን ያሳያል?
ወላጆችን መድረስ የሚቻለው እንግዲህ በተለያየ አደረጃጀት ነው። እንደ አጋጣሚ ሆኖ ኮሚሽኑ የተለያዩ ህብረተሰቦች ጋር ለመድረስ የሚያስችለው አደረጃጀት አለው። የስነ ምግባር ማስተባበሪያ የሚባል አንድ ዳይሬክቶሬት አለ። በሱ ስር የተለያዩ አደረጃጀቶች አሉና በዛ ሁሉ አደረጃጀቶች አንደኛ ወላጆችን ማግኘት ይቻላል። ሁለተኛ ደግሞ በትምህርት ቤት አካባቢ የትምህርት ቤት የወላጅ ኮሚቴዎች አሉ። ትምህርት ቤቶች ውስጥ የስነ ምግባር ክበባት አሉ። በእነሱ አማካኝነት ወላጆች ጋር መድረስ ይቻላል እና ወላጆች ህፃናት ወደዚህ ዓለም በመጀመሪያ ሲመጡ የሚያገኟቸው ወላጆቻቸውን ነው እና ወላጆች የማህበረሰቡ ዋነኛ ተቋማት ናቸውና በስነ ምግባር ቀረጻው ሂደት የወላጆች ድርሻ የሚታወቅ ነው፣ በጣም የጎላ ነው።
የጸረ ሙስና ትግሉና የመልካም ስነ ምግባር ግንባታው ውስብስብና እልህ አስጨራሽ ነው። እዚህ ሲቋጠር እዚያ ሊፈታ ይችላል። ትግሉ ወይም ርብርቡ ሁሉን አቀፍ ነው። አንዱን ጥሎ ሌላውን አንጠልጥሎ አይሆንም። ከተያዘው የትምህርትና መረጃ ስርጭት ጎን ለጎን ሌሎች ሰፊ ስራዎች ይጠብቁናል። ለዘመናት ስር የሰደዱ ባህላዊና ትውፊታዊ አስተሳሰቦችና አባባሎች ወደፊት እንዳንራመድ ተብትበው ይዘውናል። ሙሰኞችን ከማሳደዱና ከማጋለጡ እንዲሁም ከስነ ምግባር ትምህርቱ ጎን ለጎን ዘልማዳዊና አሉታዊ አስተሳሰቦችን መዋጋቱ ሌላው የሚጠብቀን ብርቱ ስራ ነው። ጉቦ፣ እጅ መንሻ፣ ማስፈጸሚያ፣ ጉርሻ፣ በእጅ መሄድ እየተባለ ሲጠራ ኖሯል። አሁን አሁን ደግሞ ሙስና እያልን እንጥራው እንጂ ነገሩ ያው ሌብነት ነው። በእርግጥ ትውፊቶችንና ባህላዊ ድርጊቶችን መሰረት መናድ ከባድ ፈተና ነው። ግን ደግሞ ይቻላል። ሲሾም ያልበላ ሲሻር ይቆጨዋል የሚለው አባባል ዛሬም ይዘፈንለታል። ጎጂ ልማዳዊ ድርጊትን አስቀርቶ የሚጠቅሙንን ባህላዊና ትውፊታዊ እሴቶችን ማበልጸግ ግድ ይለናል። እዚህ ላይ ታዲያ የባለድርሻ አካላትን ርብርብ መጠየቁን ሳንዘነጋ ማለት ነው።
የስነ ጽሁፍ መጽሐፍት አካሄዶች አሉ። እነሱ አሁን የጀመሯቸው አንድ ሁለት ሶስተኛ ጊዜያቸው ነው መሰለኝ። ጥሩ ተሞክሮ ነው እየተደረገ ያለው። ያኛው እንደዛው እየዳበረ ቢሄድ በፊልሙም በድራማውም በተለያዩ ሁኔታዎች ላይ እየተጓዘ ይሄን እያዳበረ እያሰፋ መሄዱ በጣም የሚጠበቅበት ጉዳይ ነውና ይበርታበት ይግፋበት ባይ ነኝ።
ተማሪዎቹ የዕድሜ አቻዎቻቸውን እያዝናኑ ከሚያስተምሩባቸው መንገዶች ውስጥ የሥነ ጽሑፍ፣ የድራማና የሙዚቃ ዝግጅቶች ይገኙበታል። እዚህ ላይ የመስኩ ሙያተኞች የሚሉት አለ።
ባህል ሕፃናትን ማንኛውንም ሰው የሚቀርጽ ነው። የማንኛውም ሀገር የየትኛውም ቦታ ባህል እንደየአካባቢው እንደየቦታው ሰውን የመቅረጽ ኃይለኛ ውጤትና ተግባር ያለው ስራ ነው። ምክንያቱም ባህል ከባህላችን ውጪ ከባህል አርቆ መሄድ ብዙ የሚያዋጣና የሚያስኬድ ነገር አይደለም። ምክንያቱም ባህል ስንል ካለባበስ፣ ካነጋገር፣ ከስርዓት፣ ከትህትና፣ ከአክብሮት፣ ከአሉት ሁኔታዎች ጋር ሁሉ የሚሄድ ነው።
ተማሪዎቹ ለዕድሜ አቻዎቻቸው መልካም ስነ ምግባርን አስመልክቶ የሚያስተላልፉት መልእክት እንዴት ያለ ነው?
ኮራጅ ተማሪ ሆኖ ግን ዩኒቨርሲቲውንም ሊመረቅ ሁሉንም ትምህርት ሊያልፍ ይችላል። ግን ያንን ትምህርት ያለፈው በኩረጃ ስለሆነ ምንም ዶክተርም ፓይለትም ቢሆን ዶክተር ከሆነ ያንን የሚያክመውን ሰው ሌላ መርፌ ወይ ሌላ መድኃኒት ሰጥቶ ሊገለው ወይ ደግሞ ሌላ አደጋ ላይ ሌላ በሽታ ላይ ሊጥለው ይችላል።
ኩረጃ ጥሩ ውጤትን አያመጣም። ከኮረጅን ደግሞ መጥፎ ስነ ምግባር ነው። ኩረጃ እንደ ሌብነት ነው።
ምስጉን ዜጋ ለመፍጠር የሚደረገው ጥረት የሁሉንም ተሳትፎ ይጠይቃል። ጉዳዩ የፌዴራል ስነ ምግባርና የጸረ ሙስና ኮሚሽንና የትምህርት ቤቶች ዕዳ ብቻ አይደለም። የሬዲዮና የቴሌቪዥን ጣቢያዎች ስርጭት ይህን ብርቱ ጉዳይ ታሳቢ ያደረገ ሊሆን ይገባል።
አሁን ፊልሞች ራሳቸው የሚተላለፉት በስንት ሰዓት የሚተላለፉት የትኞቹ አይነት ፊልሞች መሆን አለባቸው? የፊልማቸውም ፊልሞችም ይዘት፣ ድራማ፣ የትኛው ድራማ ምን ጊዜ፣ አሁን ይሄ prime time የሚባለው አለ አይደለም? 1 ሰዓት፣ 2 ሰዓት፣ 3 ሰዓት እዛ ሁሉም የህብረተሰብ ክፍል የሚያይበት በዛን ጊዜ አሁን የተወሰኑ መታየት የሌለባቸው ፊልሞች፣ መታየት የሌለባቸው ድራማዎች፣ አባባሎች፣ አካሄዶች አሉ። Notice አደርጋለሁ። አሁን የነዚህ የድራማዎቹ የተከበሩ የኪነት ሰዎች፣ የተወደዱ የኪነት ሰዎች ጥንቃቄ ያስፈልጋል። ለልጆች በእንደዚህ አይነት ጊዜ የሚያስተላልፏቸው መልእክቶች ጥንቃቄ የተሞላበት መሆን አለበት። ይሄ ምን ለማለት ነው? ምናልባት አሁን ወደ ሳንሱርሺፕ እያወራ ነው ወይ ሀብታሙ ብዬ እየሰጋሁ ማውራው በዛ ነው። አይ ሳንሱር የሚባል ከሆነ አዎ ይሁን። ሳንሱር የሚለው አሁን እኔ የተወሰነ የኪነት ሰዎች ራሳቸው መምህራን፣ አባቶች፣ የኪነት ሰዎች እንዲህ እንዲህ ተሰብስበው አይቶ ይሄ መጥፎ ውጤት ሊያመጣ ይችላል፣ ይሄ ጥሩ አይደለም፣ እንዲህ አይባልም፣ እንዲህ ያለ ቃላት እንዲህ እንዲህ ብለው የሚያዩበት ሁኔታ ቢኖርና የሆነ የመንግስት ስርዓትን የፖለቲካ ሳንሱርሺፕ የዛንን ለማለት አይደለም።
በቀደመው ዘመን ባህላዊና ሃይማኖታዊ የትምህርት ማዕከላት ብዙ አስተዋጽኦ አበርክተዋል። ዘመናዊ ትምህርትም እንዲሁ። በቴሌቪዥን ስርጭትም የልጆች ክፍለ ጊዜ ላይ የሚቀርቡ አስተማሪ ፕሮግራሞች አይረሱም። በሬዲዮ ፕሮግራም የተረት አባት ምክርና ተግሳጽ የሚታወስ ነው። በመዲናይቱ አዲስ አበባ ከተማ ብቻ ቢወሰንም የሕፃናትና ወጣቶች ቲያትር ቤት ሚናም ከፍተኛ ነው።
የስነ ምግባር አውታሮች ውስጥ ተደራጅቶ ከሚገኙት ማህበራት ውስጥ የፊልም ሰሪዎች ማህበራት አለ፣ የቲያትር ባለሙያዎች አሉ፣ የሙዚቃ ባለሙያዎች አሉ። እነሱ ጋር ውይይት አድርገናል። ከገንዘብ ባሻገር ማህበራዊ ኃላፊነትን መወጣት፣ ማህበራዊ ኃላፊነትን እየተወጡ ገንዘብ ማግኘት እንደሚቻል፣ እያንዳንዳችን script ስንጽፍ፣ ፊልም direct ስናደርግ፣ act ስናደርግ ብዙ ጊዜ ፊልምን የሚከታተሉ ወጣቶች ናቸው። ስለዚህ እነዚህን ሰዎች ወደ ቀናው መንገድ፣ ወደ መልካሙ መንገድ እየመራናቸው ነው ወይ? በግንባታ ውስጥ፣ በስነ ምግባር ግንባታ ውስጥ፣ በሀገር ግንባታ ውስጥ positive role እንዲጫወቱ እያደረግን ነው ወይ እያሉ እንዲጠይቁ በዚህ ጉዳይ ላይ ውይይት አድርገናል።
የሕፃናትና ታዳጊ ልጆች ስነ ምግባር ቀረጻ ላይ እያዝናኑ የሚያስተምሩ ልዩ ልዩ ተቋማት ብቅ ብቅ እያሉ ነው። እርግጥ ነው ስራው ብርቱ ጥንቃቄ ይጠይቃል። ከፍተኛ አስተዋጽኦ እያደረጉ ያሉ የሬዲዮና የቴሌቪዥን አጋዥ ፕሮግራም ፕሮዲውሰሮችን መጥቀስ ይቻላል። ፀሐይ መማር ትወዳለች፣ ኢትዮጲስ፣ የነገ ፍሬዎች፣ የከርሞ ሰው። እነዚህ አጋዥ አቅሞች ሁሉ በአግባቡ መጠቀም ለነገ የሚባል አይደለም።
ስነ ጽሁፍ ልጆችን ያንጻል። የሚያንጸውም እንዴት ነው? በቤትም በትምህርት ቤትም በአካባቢም ካለው ሁኔታዎች ከመነሳት ወደ ስነ ጽሁፍ ስንገባ ለነሱ በሚመጥን መልኩ፣ ለነሱ በሚሆን መልኩ ከትንሾቹ ብንሄድ በስዕል የታጀቡ ስራዎችን አስፈላጊ ናቸው ብለን የምንገልጻቸውን ስነ ምግባራቸውን ለማነጽም ሆነ ባህላቸውን ለመግለጽ፣ ትምህርታቸውንም እንዲያጎለብቱ፣ ትህትናን እንዲላበሱ፣ ፍቅርን እንዲያውቁ፣ መቻቻልን እንዲለምዱ እነዚህን ሁሉ አንድ ላይ አዋህዶ ለማስተማር ስለሚረዳ ስነ ጽሁፍ በየትኛውም አኳያ ይረዳል።
የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን በመረጃ ትምህርትና ግንኙነት ስልቱ የተቻለውን ያህል ተደራሽ ለመሆን መጠነ ሰፊ ስራዎችን እያከናወነ እንደመሆኑ በዚህ የሥራ ሂደት ያጋጠሙ ፈተናዎች ምንድን ነበሩ? እንዴትስ ተፈቱ? የኮሚሽኑ ቀጣይ ስራዎችና ስልቶችስ ምንድን ናቸው?
መሰረቱን መገንባት ይሆናል። መሰረቱ በጥሩ ሁኔታ የተገነባ ህንፃ ለረዥም ዘመን ያለ ችግር ሊያገለግል እንደሚችለው ሁሉ በማህበራዊ መሰረቱ ህፃናትና ወጣቶች ላይ ነው። በአሁኑ ሰዓት ደግሞ እንደምናየው የህብረተሰባችን የእድሜ ስብጥር ስናየው በወጣትነትና በህፃንነት ያለው ቁጥር ብዙ ነው። ይህ የህብረተሰብ ክፍል ደግሞ በቀላሉ ልናገኘው የምንችልበት ሁኔታ ነው ያለው። ምክንያቱም በአሁኑ ሰዓት ከ22 ሚሊዮን ያላነሰ ወጣት በትምህርት ቤት ላይ ነው ያለው። ስለዚህ 22 ሚሊዮን ወጣቶችን ማግኘት ይቻላል። ትምህርት ቤት ያልገቡ ህፃናት ደግሞ በርካታ ናቸው፣ የእድሜያቸው ምክንያት ሆነው። ስለዚህ እነዚህን ደግሞ በወላጆቻቸው ማግኘት ይቻላል። ስለዚህ ጥረታችን ማተኮርና መድከም ካለብን በዚያ area ላይ በዚያ አካባቢ ላይ መድከም ደግሞ ውጤታማ ያደርገናል ብለን አስበናል። በዚህ ረገድ በሁለተኛው የእድገትና ትራንስፎርሜሽን እቅድ ከዚህ በመነሳት በወጣቶችና በህፃናት ስነ ምግባር ግንባታ ላይ ትኩረት ሰጠን መስራት አለብን። ስለዚህ የሁለተኛው የእድገትና ትራንስፎርሜሽን እቅዳችን ትኩረት ሊሰጠው የሚገባው በወጣቶችና ህፃናት ስነ ምግባር ግንባታ ነው የሚል እምነት ይዘን እቅዳችን በዚያ መንገድ አስተካክለናል።
ወንዶች ኮንዶም አፈንድተውብኝ ያውቃሉ።
እኔ ደንበኛሽ ነኝ ካለ ኮንዶም ላውጣሽ የሚባል ጥያቄ አለ።
በጭራሽ በሽታ አይይዘኝም ብሎ የሚያምኑም አለ።
ከጫት መቃሚያ ቤቶች ጋር ተያይዞ ያሉ ነገሮች ሰራተኛውን ወደ አልባሌ ቦታ እንዲውልና
65 አካባቢ ናቸው በደማቸው HIV የተገኘባቸው።
በኤችአይቪ ኤድስ ላይ የግንዛቤ ማስጨበጫ ስራዎችን መስራት።
እሷን መብለጥ በጣም ፈልግ ነበር።
በስራ የሚታሙ አይደሉም።
በህልሜ ራሱ ማየው ትምህርቱን እንጂ ሌላ የምታየኝ ነገር አለ።
እድልም ያስፈልጋል፣ ስራም ያስፈልጋል።
ይህንን ነገር በቃ መቀበል አለብኝ ብዬ ወሰንኩ።
ከዩኒቨርሲቲ መጥቻለሁ ብዬ የምቀመጥበት ምንም መንገድ የለም።
እንደ ኢትዮጵያዊ እኔ የት ነኝ የሚለውን ነገር አወቅኩኝ።
አይናችን ወደ እሷ እንድንጥል አደረገን።
ለእውቀት የተዘጋጀ ተማሪ ነው።
Enjoy ነው የምናደርገው። አስተማሪ ሲያስተምር ደስ ይላል።
ዛሬ የወለድኳት ነው የመሰለኝ።
ተጨባጭ የሆነ ነገር ማምጣት እፈልጋለሁ።
ድሮም ያለምኳትን ሰው ለማግኘት ጥሩ ስንቅ ሆኖልኛል ማለት ነው።
ስሙ፣ ይህ የመጀመሪያው የኢቢሲ ስፖርት ሽልማት ነው። ለአራት ስፖርተኞች ይበረከታል። ለዓመቱ ምርጥ አትሌትና እግር ኳስ ተጫዋች የኢቢሲ ስፖርት ሽልማት። በቅርብ ቀን።
ዓላማዬ ሽልማት ለማግኘት ሳይሆን እውቀት ለማግኘት ነበር።
ሰዓት በመንገድ ነው የሚያልቀው። መብራት የለም፣ በኩራዝ ነው የማነበው።
ከብት እየጠበቅ ማንበብ በጣም ይከብዳል።
በተስፋ ነው ሁሌ የምንሄደው።
መጀመሪያ የሆነ ነገር የምናስበው ነገር አለ አይደል? ይሄ ደረጃ ደርሳለሁ፣ ይሄ ቦታ ደርሳለሁ ብለን እናስባለን የሆነ ቦታ እና እሱ ቦታ ለመድረስ ዋነኛው መንገድ ይመስለኛል መማር ማለት ነው።
ምግቡን ውሃ ውስጥ ውሃውን ደግሞ ምግብ ውስጥ ጨምሬ የወጣሁት አጋጣሚ ነበረ።
Qabxii olaanaa
በኢኮኖሚክስ ከፍተኛ የሆነውን 3.93 ነጥብ አስመዝግቤያለሁ። ያሳለፍኳቸው ውጣ ውረዶች፣ ችግሮች አልፈው ዛሬ ውጤታማ ሆኛለሁ።
Ikoonomiksiidhaan fudhadheen jira.
አዋላጆቹ።
ቆይ ቆይ አንዴ፣ ማህፀኗ ከፍቷል። ልጅ ሆስፒታል ሳይደርስ ሊወለድ ይችላል።
ይሄ ቦታ ወሳኝ ኃላፊነት ነው።
ስልጣኑን የወሰድኩት ከእሷ ላይ ነው ማለት ነው።
ማንነት፣ ፍቅር፣ ጥላቻ፣ የማይገናኙ የሰው ልጅ ሰብዕናዎች በአንድ ቦታ በአዋላጆቹ ፊልም ተገናኝተው ሕይወትን ለማዳን ትንቅንቅ ውስጥ ገብተዋል። አዋላጆቹ።
ምንድን ነው ችግር አለ እንዴ?
አይ አይ፣ ሰላም ነው።
ሌላ ከረጢት ደም ጨምሩላት። ሰምተሽኛል ዶክተር? እኔ ቶሎ እመጣለሁ። እባካችሁን በሞትን ከነማህፀኔ ልሞት፣ እባካችሁን ልለምናችሁ።
ዶክተር ሻው ችግር ሊፈጥር ይችላል።
በያዩ ሚዲያና በኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ ተዘጋጅቶ የቀረበ አዋላጆቹ ተከታታይ የቴሌቪዥን ድራማ ከጳጉሜ 4 ጀምሮ በኢቢሲ 3 ዘወትር ቅዳሜና እሁድ ምሽት በ12 ሰዓትና እንዲሁም በድጋሚ በኢቢሲ 1 ቅዳሜ ምሽት ከ5 ሰዓት ጀምሮ ይቀርባል። አዋላጆቹ።
Gold medalist በመሆኔ በጣም ነው ደስ ያለኝ። የጠበኩኝም ነገር ነበረ። በቃ ስለተሳካልኝ በጣም ነው ደስ ያለኝ።
ጨራለኝ ግን ዝም ብዬ መቀጠል አለብኝ ብዬ አሰብኩ።
እስራኤል የሄድኩት ያው ሁለተኛ ዓመት ትምህርቴን አጠናቅቄ
በእረፍተ ጊዜ እርሻ ስለሆነ ነበር ማርሰው። አሁን ዘንድሮ ግን ተመርቄያለሁ። አሁን ግን ይህን እድል ላላገኘው ስለምችል ይሄ የመጨረሻ እድል ነው።
የህይወትን ብርሃን ያየሁበት መንገድ ለትምህርት ነው።
ከበግና ከነዛ ጥጆች ጥበቃ ለማረፍ ስል ትምህርት ቤት መሄድ እፈልግ ነበር።
አንተ አትችልም፣ እንደዚህ ነው መንገዱ ምናምን ብሎ እየተጨነቁ ነበር። እንደገባሁት አንደኛ ወጣው፣ ደስ አላቸው። ከዛ በኋላ ያለው motivation በቃ ይችላል ምናምን የሚል ስሜት መጣቸው።
የኢትዮጵያ ሴቶች ብሔራዊ ቡድን የሉሲዎቹ ሁለት ፈርጦች ብዙሃን እንዳለና ቱቱ በላይ የሚያደርጉት አዝናኝ ጨዋታ ሜዳ ላይ የኛ ሰፈር ከሁለተኛው ምዕራፍ ምርጥ 16 ተጫዋቾች ወደ ምርጥ 8 ተጫዋቾች የሚለዩበት። በረፍት ቆይታችን ስለ ስፖርታዊ ጨዋነት እንወያያለን። እሁድ ከ5 ሰዓት ተኩል ጀምሮ በኤቢሲ 3 ብቻ ይጠብቁን፣ እንዳያመልጦ። መቅደላ ፕሮሞሽን ከኤቢሲ ጋር በመተባበር ሜዳ ላይ የኛ ሰፈር እንደቀጠለ ነው።
ህልም ካለሽ A አመጣለሁ ካልሽ A የሚያስመጣ energy ማውጣት አለብን።
ወደፊት ምን ማድረግ እንዳለብኝ ሀገራዊ ኃላፊነትም ተሰምቶኛል።
Cost sharing ገንዘቦች ይሰጡናል። ስለዚህ ያንን ገንዘብ በተቻለ አቅም compensate አድርጌ ለራሴ እንዲጠቅመኝ ማድረግ፣ አንዳንዴ ሲያልፍም ደግሞ እናቴ በጣም በምትፈልግበት ሰዓት ድረስ እልክላት ነበረ።
ኤርትራዊ ነኝ። በሳይኮሎጂ በአዲግራት ዩኒቨርሲቲ የከፍተኛ ማዕረግ ተመራቂ ነኝ።
እጅግ ከፍተኛ ማዕረግ።
አትማሪ በቃ የሚለኝ ሰው የፈለኩ ነበረ።
በለቅሶ ነው ትምህርቴን ሙሉ በሙሉ የጨረስኩት።
ታናናሾቼን ደግሞ ማስተማር የምችልበት ጊዜ ላይ ደርሻለሁ።
Aramaa koon aramaa kan midhaan keessa jiru, kan midhaan keessa jiru. Nama si yaade mannaa nama maraate wayyaa kan hidhaa keessa jiru, kan hidhaa keessa jiru. Yaa dhugaasaa garbayi garbaa mana jeesisaa, garbaa mana jeesisaa. Mee ulaadhaan as bahii dhaanamtus maal abbaasaa ankana caalaan obsa'ee. Yakararo birbirsaay mabali ke gogogai, mabali ke gogogai, damma magago yakala yomi girami maltarga kena golgai, maltarga kena golgai. Kirai gabaado yoi hameessan gurgurani, hameessan gurgurani, shallaayin talaasayyoo. Shallaayin talaasayyoo si fuulee na reebanii, si fuulee na dhaananii, yeroo beefsilaa gannaa'ee taltaalee waraabanaa'ee, taltaalee waraabana silaa duuna waalamna, silaa duuna waalamnaa'ee, kobbuultii ijaarranaa'ee, kobbuultii ijaarranaa'ee. Yamana ile galaja chacha be agarado, chacha be agarado, shake gomalo wanina argine marata, sintaja be agarako, sintaja be agarako. Surrane jashe korsami miloshe na weerasai, miloshe na weerasai, damma magako yamushe ndandi maltumi yanni ko shega gesai, yanni ko shega gesai. Harkiiftuu hiddaa machaara teebaa lafaa fuuti ijoolleen, teebaa lafaa fuuti ijoolleen, achittuu sittaa marmaara, achittuu sittaa marmaara, ergaa maqaa fuutiin oollee, ergaa maqaa fuutiin oollee, bakkaaree nugusa gaara, dubartii mooyyee gadaate, dubartii mooyyee gadaate, sossoobbiin dhukkuba caala, sossoobbiin dhukkuba caala, nu laachuu ijoollee maraate, nu laachuu ijoollee maraate. Koyyaa gootota olii qaadhaaf abdiisaa'e, olii qaadhaaf abdiisaa'e, shaggee koo Bakka anniisaa gudduwe hattuu qaabee waarri baabbo, hattuu qaabee waarri baabbo, dammaa makaako maalaan gaachisaa nayyuusa qabduu qaabee maarumaanko, qabduu qaabee maarumaanko. Shaggee koo maaloo hin kutii nanuu kutaa'e keelloo baalaan kuutanii, keelloo baalaan kuutanii, dammaa makaako hin dhufii nanuu dhufaa'e qeerroo maanan naaqanii, qeerroo maanan naaqanii. Aannan goromsaa jabaadhu kutaan kan abbaa jirbiiti, kutaan kan abbaa jirbiiti, manaa sossobdaa karaatu, manaa sossobdaa karaatu, atoo kan abbaa hundaati gabaan hoosii faana yaati.
አራራራራራ አራራራራራ በኔ ሌሊቱ ናፍቆት በኔ ብሶ፣ ናፍቆት በኔ ብሶ፣ ሳይሽ ትዝ አለኝ መልሶ መላልሶ፣ ሪብል ብቦቦ እንዴት ላገኝሽ አንዴ ሄዷል ያኔ ሰው እንዲያለኝ ብዬ ኑሮዬን ተውኩት ዝም ብዬ። ዛሬ ሳይሽ ካፍሽ ጠጋ ሳምሳም አማርኛ አማርኛ ትዝ አለኛ እምር አይምሮሽን ልቀይር አላልኩኝም፣ ሰው እያለሽ ለእኔ አልወጣኝም። ካንቺ ጋር ናፈቀኝ የሚጣፍጥ ፍቅር፣ በልብሽ ከሌለ ለእኔ ያልሽው አጋር ከቤትሽ ውሰጂኝ ወይ ከቤቴ፣ አንቺን ማጣት